እንግዲህ አብርሽና ፍቅርን ፊት ለፊት ምግብ ላይ ቀርበው እናያቸዋለን። ብዙዎቹ በባህላቸው አይከድም እያሉ ነው። እኛ ግን ያው ኤፍሬም እና እንግዲህ ጓደኛው ህዲው ባንድ አይተናቸዋል ሰርግ ላይ ማለት ነው። ምን ልዩነት አለው የሩታና የአብርሽ ማለት ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ሰላም ሰላም ብያለሁ ሁላችሁንም። ዛሬ እንግዲህ አነጋጋሪ የሆነው የነፂ ሰርግ ነው። አንድ አንድ ጊዜ ማለት ነው። አንድ አንድ ጊዜ እኮ ጥሩ ጥሩ ነገር ላይ ደግሞ የሆነ ነገር ታያላችሁ፣ ዘና ትላላችሁ አይደለም? እና በጣም ግርም ያለኝ ነገር፣ በጣም ግርም ያለኝ ነገር ማለት ነው፣ አንድ አንድ ጊዜ ነፂና የተንቢ ማለት ነው አያችኋቸው የሆነ ቦታ ላይ አይገኙም ማለት ነው። ምክንያቱም ነገ የሚያሳፍር ነገር ላይ አይገኙም ማለት ነው። በእርግጥ የተንቢን አይተናታል፣ ፍቅርና ፉአድ ጋር አይተናታል። ግን ሩታና አብርሽ ጋር እኔ አንድ ቀንም የተንቢን አይቻት አላውቅም ማለት ነው። በዚህ ድግስ በምን ምናምን በሚባለው ተጋባን ምናምን በሚባለው ነገር ማለት ነው። እና እንግዲህ ነጽዬ እንግዲህ ትዳርሽ ያማረ የተዋበ ያርግልሽ ነው የምንለው፣ የአንቺን ሰርግ ማለት ነው። አንቺ ባትኖሪ ማን ያሳየን ነበር? ይሄንን አንቺ ባትኖሪልን ማን ያሳየን ነበር? ምክንያቱም audience ኡም ያው ሁለት ልብ ሆኖ ወዲያ ወዲህ እያለ ነበር ማለት ነው። አንድ ጊዜ ብዙ ጊዜ እኔ ውሸት አይቼባቸዋለሁኝ እና አሁን ሀይሚ ይህን አብርሽ እህት አይደለችም ይባላል። እንደገና ደግሞ አብርሽና ሩታ ፍቅረኛሞች አይደሉም፣ ባለትዳሮች አይደሉም ይባላል። ለድራማው ተብሎ ነው እንግዲህ ፍቅር እንትን የተቀየረችው እንጂ ትክክለኛ ፍቅረኛሞች ፍቅርና አብርሽ ናቸው ነው የሚባለው ማለት ነው። እና እንዲያያችሁት እንግዲህ ተጋቡም ተባለ ተደገሰም ተባለ እነ ሩታ ቤትም ኸርን አሉ፣ መኪናቸውን አሳዩን፣ የሰርግ መኪና ምናምን እንግዲህ አይታወቅም፣ የሌላም ሰው ሊሆን ይችላል፣ አናቅም። ብቻ እኛ በምናቸው እንደምናምናቸው ብቻ አላቅም። እና እንዲያያችኋቸው ሩታም እናት ሄደች እነሱ ጋር እንግዲህ አይታወቅም። ልጇንም ልታይ ይሆናል የሩታ እናት ማለት ነው። ያው ለቪዲዮ መስራታቸው እንግዲህ እንትን ይላሉ እንጂ ማለት ነው። እና የሩታ እናትም መጣች ተባለ፣ እነሱን ልታይ ሩታ ታረቀች ተባለ። ያው እንግዲህ ሩታ አብርሽን ተከትላ ሄደች ተብሎ ነበር እና የዛን ሰዓት ያው ቤተሰቦቿ የተቀየሟት እና ታረቁም ተባለ። የሩታ እናት ሄደች ልታየት ተባለ። ሁሉም ነገር ሆነ ሆነ በሉት እና አብዛኛው ሰው ደግሞ ያው ፍቅረኛሞች እንዳልሆኑ ነበር ሁሉም ግም ግም የሚለው ማለት ነው። ዛሬ ደግሞ እንደምታዋቸው ኤፍሬም ፍቅረኛውን ይዟል። አሁን ብዙዎቹ አንዳንድ ሰዎች ምን ይላሉ መሰላችሁ? በጉራጌ ባህል ትዳር ሳይይዙ ሳይጋቡ ወይም ቀለበት ሳያስሩ መምጣት አይቻልም እና ለዛ ነው ሩታ የቀረችው ይላሉ ብዙዎቹ ማለት ነው። እሺ ለምን ኤፍሬም መጣ? ኤፍሬም ለምን መጣች? እሺ ለምን እንደዛ የባህል ከሆነ የነዛና የነዚህ ምን ልዩነት አለው? ያው ነው። እንዲያውም የሩታና የአብርሽ እኮ ቤተሰብና ቤተሰብ ትውውቅ አረገ ተብሏል ማለት ነው። የቸኛይቱ ግን ያው እንዲሁ በውጭ ነው ገና ናቸው። የዚህኛይቱ የታንትን የተባለ እንዴት የዛችኛይቱ አትመጣም? አብረው እየሄዱ አብረው እንግዲህ አደርኗን እያሉ ምንድን ነው እፍረቱ? ምንድን ነው ይሄ ባህልና ምንድን ነው የሚባለው ማለት ነው። በጣም ነው የምታስቁት ማለት ነው። በጣም ከሚገባው በላይ የምታስቁት ማለት ነው። እና እንዲያያችኋቸው ደግሞ ሩታና ማን ነው አብርሽና ፍቅር ደግሞ አንዳንዴ በቃ ወንበር ላይ ሆነው ምሳ ሲበሉ ምግብ ሲበሉ እንግዲህ ምሳ የሚሆን እራት የሚሆን አላውቅም፣ ብቻ ያው ምግብ ላይ ቀርበው እያየናቸው ነው ማለት ነው። እና በጣም ነው የሚያስቁት። በጣም ነው። ብዙዎቹ ደግሞ ቪዲዮ ላይ ራሱ ማለት ነው፣ ቪዲዮ ላይ ራሱ የሆነ ኬማ ነገሩ ላይ እዛ ውስጥ ራሱ በአንድ ሆነው አይተዋቸዋል ማለት ነው። አቤት ቀልድ፣ አቤት ቀልድ እያሉ እንትን እያሉ ነው ማለት ነው። እና አንዳንድ ጊዜ የነፂ ሰርግ ማለት ነው እንግዲህ ፈገግ አድርጎናል፣ ዘና ነው ያረግን። እንግዲህማ ምን ኑሮ አላችሁ። አሁንማ እንግዲህ ደግሞ ለመስሪያ ትንሽ መሸቀያ ታገኛላችሁ። አሁን እንግዲህ ሩታዬ ደግሞ ለምንድን ነው እንደዚህ ሂደህ እሷ ጋር አብረህ ቀርበህ የበላኸው ትላለች። እንግዲህ አሁን በኋላ ደግሞ ያው ድራማችሁን አሁንም ትቀጥሉብናላችሁ ማለት ነው። እና በጣም ነው የገረመኝ፣ በጣም ነው የገረመኝ። እኔ እኮ እንጃ የእነዚህ ሰዎች እንዴት አድርገው እኮ ራሱ እንደሚተውኑት ብቻ አላውቅም። እና በጣም ነው የገረመኝ፣ በጣም ነው የገረመኝ። አብረሽ የሚባለው ሰውዬ በጣም ኃይለኛ ሰውዬ ነው። ውዶች like share እያደረጋችሁ አበረታቱኝ።